በጣም እያዘለለ የነበረ ቃሉ። ስለዚህ መልእክታችን ነው። ስሙ ይባረክ። ማራናታ ትዘምርልናለህ፣ እንዳትሄድ፣ የትም መሄድ አይጠበቅም። ዶሮዎች ሁሉ ስለተኙ አሁን ለማምለክም ይጠበቃልና እንደዚህ ይላል ሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ ያለ ቃል ነው። ሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ እንደዚህ የሚል ቃል አለ። በደህና ከደረስን በኋላ ይላል። አሁን አሁን ቅርብ ጊዜ ምን ጀምሬያለሁ መሰላችሁ? መጽሐፍ ቅዱስን ሳነብ ቆም ማለት፣ ረጅም ሰዓት እዛችው የሆነች ቃል ላይ ረጅም ሰዓት መውሰድ አሁን ቅርብ ጊዜ ያመጣሁት ልምምድ ነው ብዬ አስባለሁ። እና በፊት normal የማስባቸው፣ ሀጌን ተባረክልን። ትላንትና በስህተት mute ተደርገህ ነበረ። እሱ የመዝሙሩን ርዕስ ነው የጻፈውና ሳያውቁ moderator ኦች mute አድርገውታል። በውሸት ምናምን የሚለው ለእኛ ሳይሆን ለዝማሬው ነው። ወንድማችን አሸናፊ ከዘመረው መዝሙር ውስጥ አንዱን ቁጥር ነበረ የጻፈውና ለዛ ግን ሳያውቁ እንትን ያለ መስሏቸው mute አድርገውት ነበረ። ስለዚህ በጣም ይቅርታ ጠይቃለን። እያገለገለ ያለ ወንድም ነው ቃል በመለጠፍና ተባረክልን ወንድማችን ሀጌ። Okay፣ በደህና ከደረስን በኋላ አሁን ዝም ብላችሁ እዚህ አስቡትና የሆነ አይሸታችሁም? ከዚህ በፊት የነበረ ምዕራፍ ማለት አንድ ሰው ዝም ብሎ ድንገት ተነስቶ ይህን ክፍል ቢያነበው ለምንድን ነው በደህና ከደረስን በኋላ ያለው? ከዚህ በደህና ከመድረስ በፊት ምን ነበረ ብሎ እንዲያስብ ያደርገዋል። መጽሐፍ ቅዱሳችን ላይ አንዲት እናት ተጠየቁ። ከመጽሐፍ ቅዱስ በጣም ደስ የሚሎት ክፍል የቱ ነው ተብለው ሲጠየቁ ከዚህም ነገር በኋላ የሚለው ደስ ይለኛል አሉ። እና ከዚህም ነገር በኋላ ምን ማለታቸው ነው? የሚቀጥል ነገር አለ። ያችሁ በተለያየ ነገር ህይወት ደርሶባችሁ፣ በተለያየ ነገር መከራ ደርሶባችሁ፣ ፈተና ደርሶባችሁ፣ ግን ነገራችሁ እዛ ጋር የሚቆም አይደለም። የሚቀጥል ነው፣ የሚሄድ ነው፣ እልፍ የሚል ነው፣ ፈቀቅ የሚል ነው። እና እዚህም ክፍል ላይ ስታስቡት ከዚህም ነገር በኋላ በደህና ከደረስን በኋላ ሲል በደህና ከመድረሳችሁ በፊት የተፈጠረ ታሪክ እንዳለ እንድናስብ ያደርገናል። እሺ፣ ዕብራውያን 11ን 12ን ከዚህ ቃል ጋር የሚሄድ ምሳሌ ማለት ከክፍሎቹ እንዴት እንደሚያያዙ ለማሳየት ዕብራውያን 11 እና 12ን ላሳያችሁ። ምን ይላል? ምዕራፍ 12 እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ይቀጥላል። አሁን እንግዲህ እነዚህን የሚያክሉ ብሎ የሚቀጥለው ከምዕራፍ 11 የቀጠለ ታሪክ ነው። ምዕራፍ 11 ላይ እጅግ በጣም ብዙ የዘረዘራቸው የእምነት አባቶች አሉ። ከዘረዘረ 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 በኋላ እንግዲህ ይላል እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ይቀጥላል ማለት ነው። እና ሐዋርያት ስራ በዚሁ መንፈስ ስናየው በደህና ከመድረሳቸው በፊት የተፈጠረ ታሪክ አለ። አውራቂስ የሚባል ማዕበል መጥቶ መርከብ ተሰብሯል። ሰው ሊድን የማይችልበት ክስተት ተፈጥሯል። ሁላቸው ልብ ውስጥ የመሞት ተስፋ ገብቶ አንዳቸውም በሕይወት እንኖራለን ብለው አላሰቡም። ከዚህም ነገር በኋላ የሚለው ይህንን ከዚህ በፊት ከዚህ ምዕራፍ በፊት 14 ቀን ፀሐይን አላዩ፣ ምግብን አልበሉ። ምን ያክል ከባድ ፈተና እንደነበር አስቡት። በሕይወታቸው ውስጥ የደረሰባቸው ነገር እጅግ ከባድ ፈታኝ የሚባል ነገር መከራ በሕይወታቸው ላይ ደርሷል። ጳውሎስ ራሱ ሲናገር በሁለተኛ ቆሮንቶስ ምዕራፍ 1 ላይ የሞትን ድምፅ በውስጣችን ሰምተን ነበር ይላል። የሞት ድምፅ ከማዕበሉ የተነሳ፣ መርከብ ከመሰበሩ የተነሳ፣ ውሃ ወደ መርከቡ ከመግባቱ የተነሳ የሞት ድምፅ በቃ እንሞታለን፣ የኛ መጨረሻ ይሄ ነው የሚሉበት ምዕራፍ ውስጥ ደርሰው ነበረ። ከዛ ሁሉ ግን ድምፅ መጣ፣ ቃል መጣ። በሌሊት ጌታ ተናገረው፣ አይዞ በሰላም ትደርሳለህ የሚል መልእክት መጣለት። ስለዚህ ጳውሎስ 27ኛው ምዕራፍ ላይ ምን አላቸው? አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የእርሱ የምሆን ደግሞ የማመልከው እግዚአብሔር የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበረና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም ሰዎች ሆይ አይዟችሁ እንደተናገረኝ፣ ሃሌሉያ።
እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና ብሎ ሲናገር እናያለን። በ27ኛው ምዕራፍ ላይ ጳውሎስ በዛ ነውጥ ውስጥ ድምፅ መጥቶለታል። በዛ መከራ ውስጥ ድምፅ መጥቶለታል። ለሱ ብቻ አይደለም፣ አብረውት ላሉ ሰዎች ማዶ ሊያደርሳቸው የሚችል፣ ሊያሻግራቸው የሚችል፣ ፈቀቅ ሊያደርጋቸው የሚችል መለኮታዊ የሆነ ድምፅ መጥቶለታል። ስለዚህ ጳውሎስ የሚያምነው ሁኔታውን ሳይሆን የተነገረውን ድምፅ ነው። ሁኔታው ማዶ የሚያደርስ አይደለም። መርከብ ተሰብሯል። መርከብ ተሰብሮ ሰው ማዶ መድረስ አይችልም። መርከብ ተሰብሮ ሰው መሻገር አይችልም። ግን የመጣ ድምፅ አለ። ያ ድምፅ ማዶ ያደርሳል። ያ ድምፅ ያሻግራል። ብዙ ጊዜ መርከብ ተሰበረ ከተባለ ብዙ ሰዎች ሞቱ ነው የምንሰማው ዜና በዚህ ዘመን። ነገር ግን ከመርከብ መሰበር በፊት የመጣ መለኮታዊ ድምፅ አለ፣ ማዶ የሚያደርስ፣ የሚያሻግር፣ እግዚአብሔር እንደተናገረው የሚያደርግ ማለት ነው። ስለዚህ ጳውሎስ ምንድን ነው የሚላቸው? አይዟችሁ፣ የእርሱ የምሆን የማመልከው እግዚአብሔር በዚህ ሌሊት ተናግሮኛል ብሎ ማዶ ደረሱ። አንዳንዶች በሳንቃ፣ አንዳንዶች በስባሪ፣ ኩሌቶቹ በሳንቃ ኩሌቶቹን በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ ብሎ ነው ምዕራፍ 27 የሚያልቀው። ሁሉም በደህና ወደ ምድር ደረሱ፣ ወደሚራመዱበት ቦታ ደረሱ፣ ወደሚንቀሳቀሱበት ቦታ ደረሱ፣ የሞት ድምፅ ወደሌለበት ስፍራ ደረሱ፣ እፎይ ወደሚሉበት ስፍራ ደረሱ፣ ከሞት ወደ ሕይወት ወደሚሻገሩበት ስፍራ ደረሱ። አሁን ከዚህ በኋላ የሚቀጥለው ታሪክ ነው የሚገርመው። በደህና ከደረስን በኋላ አሁን በሕይወታችሁ ላይ እንዲህ አይነት ነገር ገጥሟችሁ አያውቅም? ይህንን አላልፈውም ያላችሁት ነገር በእግዚአብሔር እርዳታ ካለፋችሁት በኋላ የሚመጣ ሌላ ተግዳሮት ማለት ነው። በደህና ከደረስን በኋላ፣ እግዚአብሔር ያላችሁ ከሆነ በኋላ፣ ከተፈጸመ በኋላ፣ ማዶ ትደርሳላችሁ ተብላችሁ ማዶ ከደረሳችሁ በኋላ፣ በማይታመን ስብርባሪ፣ በማይታመን ሳንቃ እግዚአብሔር ረድቷችሁ ተሻገርኩ ስትሉ እንደገና ሌላ ተግዳሮት ሲጠብቅ ማለት ነው። አለፍኩ ስትሉ፣ ከሆነ ነገር ወጣሁ ስትሉ እንደገና ሌላ ፈተና ሲገጥም ማለት ነው። በጳውሎስ ሕይወት ውስጥ የምናየው ይህንን ነው። በደህና ከደረስን በኋላ፣ በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ሃሌሉያ! ቸርነት ብቻ አይደለም፣ የሚያስገርም ቸርነት ማ ሲባል አረማውያን፣ አረማውያን የሚያስገርም ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳቱ ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው ይላል። ይሄ ምን አይነት ፈተና ነው? ምን አይነት ተግዳሮት ነው? ከዛ ሁሉ ሞት አምልጦ፣ ከማዕበል አምልጦ፣ ከሞት አምልጦ፣ ከተሰበረ መርከብ አምልጦ በሕይወት ማዶ ከደረሰ በኋላ አለፍኩት ሲል፣ መከራዬን አለፍኩት፣ ተሻገርኩ፣ እግዚአብሔር ረዳኝ፣ በቃ ከዚህ በኋላ የእረፍት ዘመኔ ነው ብሎ ሲጀምር እንደገና ሌላ መነደፍ በሕይወቱ ላይ ገጠመው። እነዛ ነዳፊዎቹ ጳውሎስን የነደፉት እፉኝቶች ተራ እፉኝቶች እንዳልነበሩ የአካባቢው ሰዎች ያውቁ ነበር። ምን ማለት ነው? በዛ እፉኝት የተነደፈ ሰው ሶስት አማራጭ አለው። ወይ ይወድቃል፣ ወይ ያብጣል፣ ወይ ይሞታል። ይህንን ያሉት የማያውቁ ሰዎች አይደሉም፣ የአካባቢው ነዋሪዎች ናቸው። ምን ማለት መሰላችሁ? በአንድ አካባቢ የሚኖሩ ሰዎች በአካባቢው ስላሉ እንስሶች የበለጠ እውቀት አላቸው። ለምሳሌ ወደ ሐረር፣ ወደ ድሬዳዋ ስትሄዱ የማይባሉ ጅቦች አሉ አይደል? ከሰው ጋር የተላመዱ ጅቦች አሉ። ስለዚህ እናንተ ጅቦቹን አይታችሁ ብትፈሩ፣ እናንተ ጅቦቹን አይታችሁ ብትደነግጡ የአካባቢው ሰዎች ይመጡና ይነግሯችኋል። ወይ እነዚህ ጅቦች እኮ ለማዶች ናቸው፣ አይባሉም፣ ከአካባቢው ጋር የተላመዱ ናቸው ብለው ይነግሯቸዋል። እንደውም አንዳንዶቹ አርቲስቶች ስጋ ባፋቸው ይዘው ሲያበሏቸው የሆነ እንትን እያደረጉ ለጅቦቹ ሲያበሉ እናያለን። ለምን? የአካባቢው ማህበረሰብ ስለነዛ እንስሶች የሚያውቀው እውቀት ስላለ ማለት ነው። አሁን ስለነዚህ እፉኝቶች እየተናገሩ ያሉት የአካባቢው ሰዎች ናቸው። በዛ አካባቢ ይኖሩ የነበሩ ሰዎች እፉኝቶቹን በደንብ የሚያውቋቸው፣ በዛ እፉኝት የተነደፈ ሰው ሊደርስበት የሚችለውን መከራ ከማንም በላይ እነሱ ያውቃሉ። ስለዚህ በዛ እፉኝት የተነደፈ ሰው ወይ ያብጣል፣ ወይ ይወድቃል፣ ወይ ይሞታል። ከዛ ሁሉ ሞት አመለጥኩ ያለው ሰው፣ ከዛ ሁሉ ፈተና አመለጥኩ ያለው ሰው፣ ከአውራቂስ ከሚባል ማዕበል ያመለጠ ሰው እፉኝት ነደፈው። በዚህ ጊዜ የአካባቢ ሰዎች የተናገሩትን እንስማ። በጣም የሚገርም ስለሆነ ምን አሉ? ይህ ሰው አሉ አረማውያን፣ ይህ ሰው በእርግጥ ነፍሰ ገዳይ ነው። ይሄ ሰው ምንድን ነው አሉ? ነፍሰ ገዳይ ነው። ነው እንዴ ጳውሎስ ነፍሰ ገዳይ ነው? አንዳንድ ጊዜ መጽሐፍ ቅዱስ የሚነግረን እንደ መርህ አድርጎ የሚነግረን አንድ እውነት አለ። ምን ይላል? ሰው ፊትን ያያል፣ እግዚአብሔር ግን ልብንና ኩላሊትን ይመረምራል። ሁልጊዜ ሰው ፊትን ነው የሚያየው። የሆነ ነገራችሁን አይቶ ብዙ ጊዜ አገልጋዮች አንዳንዴ እንደውም ከሁኔታዎች የተነሳ በተለይ በትንቢት አገልግሎት የሚያገለግሉ ሰዎች ፊትን ካዩ ይስታሉ። ለምን መሰላችሁ? ፊት የሁሉ ነገር መገለጫ አይደለም። አንዳንዴ ፊት ከውስጥ ጋር ላይሄድ ይችላል። አንዳንዴ ሰዎች ጎስቆል ብለው ስናይ፣ የሆነ ነገር ሆነው ስናይ፣ በቃ በተለያየ ፈተና በተለያየ መከራ ስናያቸው ፊታቸውን አይተን የሆነች ነገር ልናገር እንችላለን። እግዚአብሔር ግን ፊትን አይደለም የሚያየው። እግዚአብሔር ሁልጊዜ የሚያየው ልብን፣ እግዚአብሔር ሁልጊዜ የሚያየው የሚመረምረው ኩላሊትን ውስጥን ስለሆነ ማለት ነው። እንደዚህ አይነት ነገር ያጋጥማል። እኔ አንዴ ያስታውሳለሁ አገልግሎት በጀመርኩበት አካባቢ ልክ እንደ ቴልአቪቭ፣ የቴልአቪቭ እንደውም ጥሩ ነው፣ የቴልአቪቭ ፀጉር ጥሩ ነው። ልጅቷ ቢጫ ነው፣ ፀጉሯ ቢጫ ነው። ያኔ ደግሞ ሙሉ ወንጌል ነው ያደግነው። ፀጉር፣ ጥፍር ቀለም ምናምን የሚባሉት ነገሮች ምን ተብሎ ቀሚስ ሳይቀር ኃጢአት የሚባልበት ዘመን ነው። ቢጫ አድርጋለች። ከዛ በኋላ በቃ ልገስጽ ቃል ፈልጌ ምናምን ምናምን በቃ ልገስጻት ማለት ነው። ተመለሽ ንስሐ ግቢ ልላት ማለት ነው። ልክ ተጠግቼ እጄን ስጭንባት እዚህ ውስጥ ካሉ ልጆች ሁሉ ልቧ ለእኔ የተሰበረ እሷ ነች የሚል ድምፅ ሰማሁ። አስባችሁታል? በመጣሁበት መንፈስ ተናግሬያት ብሆን እግዚአብሔር ያልሰበራትን ሰብሬያት ነበር። እግዚአብሔር ሊያጽናናት የሚፈልጋትን ብላቴና ሌላ ሐዘን ውስጥ የሚያስገባ ቃል ምናልባት አወጣ እችል ነበር። እና ለምንድን ነው እንደዛ የሆንኩት ካላችሁኝ ሰው ፊትን ስለሚያይ፣ ፊትን ስታዩ የሆነ ነገር በሕይወታችሁ ላይ ይመጣል። ፊትን ስታዩ የሆነ ነገር ትገምታላችሁ፣ የሆነ ነገር ታስባላችሁ። እግዚአብሔር ግን ውስጥን፣ ልብን፣ ሁኔታን፣ የውስጥን ማንነት ነው የሚያየውና እነዚህ ሰዎች ውጩን ነው ያዩት፣ ሁኔታውን ነው ያዩት፣ የደረሰበትን ነገር ነው ያዩት። ለምን እንደደረሰበት አያውቁም። እንደዚህ አይነት ሰዎች ገጥሟችሁ አያውቁም? ከሆነባችሁ ነገር ተነስተው የሚናገሩ ለምን እንደሆነባችሁ አያውቁም። ልክ እንደ ኢዮብ ወዳጆች እንደነ ኤልፋዝ እንደነ በልዳዶስ ኢዮብ ለምን በዛ ህይወት ውስጥ እንደሚያልፍ አያውቁም። ለምን ያ መከራ በህይወቱ ላይ እንደመጣበት አያውቁም። እግዚአብሔር ተማምኖበት እንደሆነ ያ መከራ የመጣበት አያውቁም። ስለዚህ ከሚያዩት ነገር ነው የሚነሱት። አያችሁ፣ መንፈሳዊ ነገር ከምናየው ነገር ጀርባ ያለ ምናልባት የእግዚአብሔር ፕሮግራምና ዕቅድ ሊኖር ይችላል። ከምናውቀው ፊት ለፊት ከሚታየው አንዳንዴ በሰዎች የሆነ ነገር ሆኖ ስናይ፣ የሆነ የተበላሸ ነገር በህይወታቸው ላይ ስናይ፣ እኛ ውጩን አይተን ልንፈርድ ስንል፣ እግዚአብሔር ግን አንዳንዴ ሰዎች በዛ ህይወት ውስጥ ለምን እንደሚያልፉ ምክንያት አለው። ምክንያት አለው። በተለያዩ መንገዶች ሊያልፉ ይችላሉ ሰዎች። እነዚህ ሰዎች በጳውሎስ ህይወት ውስጥ የተደረገውን ድርጊት ነው እንጂ ያዩት ለምን ያ ነገር እንደሆነ አያውቁም። ከዛ በኋላ መጨረሻው ምን እንደሚሆን አያውቁም። ይሄ ነገር ምዕራፍ 27ም ላይ ገጥሞታል። ምንድን ነው የሚለው? ልከኛ ንፋስ አውራቂስ ልከኛ ንፋስ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። አሁን ጳውሎስ በመንፈስ የሚያየው ነገር አለ። የማን ድምፅ ነው የሆነ የተከፈተ? Okay፣ ማራናታ mute አድርገው። ይኸውላችሁ በደንብ ስሙ። ጳውሎስ በመንፈሱ የተረዳው ነገር አለ። ሊመጣ ያለ ነገር አይቶ ነግሯቸዋል። እነሱ ደግሞ በስጋ ነው የሚያዩት። አንዳንድ ጊዜ ከፍጥረታዊ ሰው ጋር የማያግባባችሁ በጣም ብዙ ነገሮች ሊኖሩ ይችላል። ምክንያቱም ለክተው ሲያዩት ንፋሱ ልክ ነው፣ ልከኛ ንፋስ ነው። ምናልባት እንደውም እንደዛ ቀን ጥሩ አየር፣ እንደዛ ቀን ጥሩ ነፋሻማ ነፍሶ ላያውቅ ይችላል። የሚታየው የቅርቡ ስለሆነ ማለት ነው። እነሱ የሚያዩት የዛሬን፣ ጳውሎስ ግን የሚመጣውን ነው የሚያየው። ለምን? አይኖቹ ተከፍተዋል። እረ እግዚአብሔር አይናችንን ይክፈትልን። ሃሌሉያ። አርቀን የምናይበት አይን ይክፈትልን። ዛሬ ያለውን ልከኛ ነገር አይተን መስሎን ወደሆነ ህይወት ከመግባታችን በፊት የሚመጣውን ዘመን አይተን፣ መዳረሻችንን አይተን፣ ፍጻሜያችንን አይተን የምንሄድበት ጸጋ በጌታ በኢየሱስ ስም ይብዛልን።
ያሰቡት የሆነላቸው መስሏቸው ይላል። እነሱ የመሰላቸው ያሰቡት ነው። ጳውሎስ ግን የሐሳቡን ነው ያየው። የእግዚአብሔርን እቅድ፣ የእግዚአብሔርን ፕሮግራም ነው ያየው። በነገ መንገዳቸው ላይ ሊመጣ ያለውን ነገር ነው የተረዳው። ዓይኑ የተከፈተለት ሰው እንዲህ ይላል አለ በለዓም አይደል? ያ ምድረ በዳ ላይ የሰፈረ ሕዝብ ነገ የሞዓብን ዳርቻዎች የሚመታ ነው። ኮከብ የሚወለድለት መሲህ የሚወለድለት ሕዝብ ነው አለ። በመንፈስ ካልሆነ በቀር በስጋ ስታየው የሚታይ የተጎሳቆለ ሕዝብ፣ ከስደት የወጣ ሕዝብ፣ መድረሻ ያጣ ሕዝብ፣ ድንኳን መትከያ ያጣ ሕዝብ፣ ማለፊያ መንገድ ያጣ ሕዝብ ነው የሚታይ። በስጋ ዓይን አይተህ እስራኤልን ልትባርከው አትችልም፣ እግዚአብሔር ዓይኖችን ካልከፈተ በቀር። ገና ስደተኛ ሕዝብ ነው። ጀሪካን ወንፊት ምናምን ተሸክሞ የሚሄዱ ናቸው። ያልቦካ ሊጥ ይዘው የወጡ ሰዎች ናቸው። ትናንትና ታሪካቸው ጭቃ ሲረግጡ የነበሩ ሰዎች ናቸው። ጠላቶቻቸው ያስገብሯቸው ያስጨንቋቸው የነበሩ ሰዎች ናቸው። በመንፈስ ካየኸው ግን መሲህ የሚወለደው ከዚህ ህዝብ ነው። በመንፈስ ካየኸው ግን ነገስታት ከዚህ ህዝብ ይወለዳሉ። ታላላቆች ከዚህ ህዝብ ይወለዳሉ። የምድር ነገዶች በዚህ ህዝብ ይባረካሉ። ኢየሱስ ከነዚህ ህዝቦች ይወለዳል። አየዋለሁ፣ በቅርብ ግን አይደለም። እመለከተዋለሁ፣ አሁን ግን አይደለም። ከእስራኤል ኮከብ ይወጣል አለ። ሃሌሉያ! ከዚህ ምስኪን ህዝብ ምን ይወጣል አለ? መድኃኒት ይወጣል አለ። ዓለምን የሚያድን ኮከብ ይወጣል አለ። ለፍጥረት መድህን የሚሆን ኮከብ ይወጣል። ከየት? ከዚህ ከተናቀ ህዝብ፣ መስፈሪያ ካጣ ህዝብ፣ የሚሄድበት መንገድ ካጣ ህዝብ፣ በሞዓብ ሜዳ ላይ ከሰፈረ ህዝብ እንደውም ይታየኛል አለ። ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች ምንኛ ያምራሉ አለ። ይህንን በዛሬ አይን ማየት አትችልም። በነገ አይን አይኖች ተከፍቶ ስታየው ግን ይሄ ዛሬ ማረፊያ ያጣ፣ ይሄ ዛሬ ድንኳን የሌለው፣ ይሄ ዛሬ መሄጃ መንገድ አጥቶ ባካችሁ አሳልፉኝ እያለ የሚለምነው ነገ ድንኳኖቹ ያማሩ ናቸው። ሃሌሉያ። አይኑ የተከፈተለት ሰው እንዲህ ይላል አለ። ከአይኖቹ ላይ ቅርፊት የወደቁለት ሰው እንዲህ ይላል አለ። ዛሬ ልጸልይ በጌታ በኢየሱስም ከአይኖቻችን ላይ ቅርፊት ይውደቁ። አሜን ትላላችሁ? ቅርፊት ከአይኖቻችን ላይ ይውደቁ። ነገን እንዳናይ የሚከለክሉ ቅርፊቶች፣ እግዚአብሔር ያዘጋጀውን ነገር እንዳናይ የሚከለክሉ መጋረጃዎች በናዝሬቱ ጌታ በኢየሱስም ከመንገዳችን ላይ ይነሱ። ሃሌሉያ። እንዳሰቡት የሆነላቸው መሰላቸው ይላል። Brother፣ በስጋ ከሆንክ ያሰብከው የሚሆን የሚመስለው ሌላ ነገር፣ በመንፈስ ስትሆን ግን የሚሆን ነገር አለ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። እሺ ምን ይላል? ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው ይላል። ሳይዘገይ ያሰቡት ነገር ሌላ ነው፣ የደረሰባቸው ነገር ሌላ ነው። በስጋ እውቀታቸው አስበው ሊደርሱበት የማይችሉትን መንፈሳዊ ዓለም ግን አይቶ የነገራቸው ጳውሎስ ነበረ። አልሰሙትም፣ እስረኛ ስለነበር። አሁን ርዕሴ እሱ አይደለም፣ 27ኛው ምዕራፍ አይደለም ርዕሴ፣ 28ኛው ምዕራፍ ላይ። አሁን ከዚህ ሁሉ መከራ፣ ከዚህ ሁሉ ሰልፍ፣ ከዚህ ሁሉ ተግዳሮት በደህና ከደረስን በኋላ ነው የሚለው። በደህና ከደረስን በኋላ፣ በሰላም ከደረስን በኋላ፣ በሰላም ከደረስን በኋላ ምን ሆነ ይላል? እፉኝት ወጥታ ነደፈችው። መነደፍ ደረሰበት። በማ? ያ በቄሳር ፊት ትቆማለህ የተባለው ሰው፣ ያ ትልቅ የእግዚአብሔር ዓላማና ፕሮግራም የተነገረው ሰው በሰላም ከደረሰ በኋላ በሕይወቱ ላይ ሌላ መነደፍ ገጠመው። ሌላ ፈተና፣ ሌላ መከራ ገጠመው። ከዛ በኋላ ሰዎቹ ያሉትን ነገር ተናግሬ እንጸልያለን። ምን አሉ? ይሄ ሰው በእርግጥ ነፍሰ ገዳይ ነው አሉ። ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። አሁን ከባድ የሚሆነው ምን መሰላችሁ? እግዚአብሔርን አመልካለሁ እያለ፣ እግዚአብሔርን አመልካለሁ እያለ፣ እግዚአብሔርን አመልካለሁ እያለ አንዳንዶቹን ለምን እንደማላስገባቸው ይገባቸዋል አይደል? አንዱ የሆነ የምስክርነታችን ቀን ነበረና አስገባኝ ብሎ በጣም ታገለ። አይታችሁት ይሆናል። ገባ ላወራ ሲል አይ እንዳታወራ አልኩት። በጣም ፈለገ መመስከር ነው፣ መመስከር የለብህም አልኩት። ትላንት ነው ምናምን ሳየው ይሄ ሙስሊም ኮፍያ አድርጎ ሙስሊም ሆኛለሁ አንድ አላህ እናምልክ ምናምን እያለ ሲናገር ሰማሁትና ጌታ ይጠብቀናል። ዓይናችሁ ይከፈት። አንዳንዶቹን ልግባ ስላሉ አናስገባቸውም። ለምን? እንደዚሁ አሁን እንደማካፍለው ቃል ስለሆኑ ማለት ነው። መራገፍ ነው ያለባቸው። Mute የሚባል ማራገፊያ አለ። አልፎ ከሄደ ደግሞ ሌላ ማራገፊያ መንገድ አለ። እሱን የመጨረሻው ደረጃ ሲደርስ ነው። ግን ቁጭ ብለው ይሰማሉ ወይ ተናደው ይወጣሉ ማለት ነው። ስለዚህ የምንጠነቀቀው ለዛ ነው። የጠየቀን ሁሉ አናስገባም። ቢያንስ 15 ደቂቃ ቁጭ ብሎ መካፈል አለበት ለመግባት ራሱ የማናውቀው ሰው ከሆነ ማለት ነው። ግን ካየን፣ አይናችን ተከፍቶ ደግሞ ካየን እናስገባለን። አሁን ገብተው አሁን የሚገቡ ሰዎች አሉ። Okay፣ ከዛ አንጻር ነው። ሁለቴ ያስገባኛል፣ ሶስተኛው ላይ ሌባ የሚል ተናገረና እንደዛ ናቸው ማለት ውስጣቸው ያለው መናደፍ ስለሆነ ነው። ቢገባም ሊናደፍ ነው የሚገባው። ስለዚህ መራገፍ ነው ያለበት እንደ ፉኝቷ ማለት ነው። Okay፣ አጋጣሚ ከማካፍለው ቃል ስለሄድልኝ ነው። እሺ፣ ቁጭ ብለህ ግን ስማ። እሺ፣ ምን ይላል? ይህ ሰው በእርግጥ ነፍሰ ገዳይ ነው። በእርግጥ ይሄ ሰው ነፍሰ ገዳይ ነው፣ ነፍሰ ገዳይ ነው አሉ። ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት። ለምንድን ነው የሚደውሉት? እባቢቱን አራገፋት ይላል። አራገፋት። ምን አረጋት? እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። ሃሌሉያ። ነደፈችው፣ ግን ምን አረጋት? አራገፋት። ከዛስ አልጎዳችውም። ያልጎዳችው ስለማትጎዳ አይደለም። በደንብ ስሙኝ እዚህ ጋር እፉኝቱ ስለማይጎዳ አይደለም ይጎዳ። ትላንትና ስናወራ ነበር ስለ ዳንኤል አይደል? አንበሶቹ ያልበሉት የባህሪ ለውጥ አድርገው አይደለም፣ መብላት አቁመው አይደለም፣ አንደበታቸው ተይዞ እንጂ፣ አንደበታቸው ተይዞ እንጂ። ሃሌሉያ። መባላት እየፈለጉ ነው ያልበሉት። ዳንኤልን እየፈለጉ አምላኬ የአንበሳውን አፍ ዘጋ። ተዘግቶ እንጂ መብላት ይፈልጋሉ። ተርበዋላ። ተፈጥሯቸው መብላት ነው። ለዛውን ደግሞ ተርበዋል። ዳንኤልን ያልበሉት አንበሶቹ መብላት ስላልፈለጉ ሳይሆን አፋቸው ስለተዘጋ ነው። እፉኝቷ ያልጎዳችሁ ስለማትጎዳ አይደለም። አንዳንድ ጊዜ ይውላችሁ እንደ ቀላል የምናያቸው ነገሮች አሉ። የሆነ ሟርት አንተ ላይ አልሰራብህም ማለት ሟርት የለም ማለት አይደለም። የሆነ ክፋት አንተ ላይ ተጠንስሶ አልተከናወነም ማለት ክፋት የለም ማለት አይደለም። የሆነ ነዳፊ አንተ ላይ አነጣጥሮ ቀስቱ ሳተህ ማለት ቀስተኛው አይደለም ማለት አይደለም። አሉ፣ እነዚህ ነገሮች ሁሉ አሉ። በምድር ላይ ደጋሚው አለ፣ ሟርተኛው አለ፣ አመፀኛው አለ፣ ክፉ አድራጊው አለ፣ ጉድጓድ ቆፋሪው አለ፣ ወጥመድ የሚዘረጋው አለ። እነዚህ ነገሮች ሁሉ አሉ። እነዚህ ነገሮች ሁሉ አሉ። ግን እግዚአብሔር ከሱ ጋር ስለነበረ በነዳፊ እጅ አሳልፎ አልሰጠው። እነዚህ ሰዎች ግን መጀመሪያ ምንድን ነው ያሉት? እግዚአብሔር ፈረደበት። ይኸውላችሁ አንድ በጣም በጣም የሚገርም ነገር ልንገራችሁ። በህይወታችሁ ላይ ስትወድቁ ሰዎች እግዚአብሔርን ስም ጠርተው ነው የሚከሷችሁ። በህይወታችሁ ላይ የሆነ ነገር አልሳካ ሲላችሁ፣ የሆነ ነገር አልሆን ሲላችሁ፣ እነዚህ ሰዎች የጠቀሱት የእግዚአብሔርን ስም ነው። የእግዚአብሔር ፍርድ አልተወውም አሉ። አያችሁ፣ በማያውቁት ነገር የእግዚአብሔርን ስም ጠሩ። አንዳንድ ጊዜ በህይወታችሁ ላይ ባልሆነላችሁ ነገር ላይ፣ ባልተደረገላችሁ ነገር ላይ ልክ እንደነ ኤልፋዝ የእግዚአብሔርን ስም ጠርተው ነው ሰዎች የሚከሷችሁ። እነ ኤልፋዝ ምን ነበር የሚሉት? ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ይሆናል ነው የሚለው። አንተ ግን ጅማሬ ታላቅ ሆኖ ፍጻሜ ታናሽ ሆነ፣ ምናልባት በደል በድለህ ይሆን ይሉታል። ምናልባት መበለቲቱን አስለቅሳት ይሆን? ምናልባት ለድሃ አደጉ ሳትረዳ ቀርተህ ይሆን ይሉታል። እግዚአብሔርን አሳዝነህ ይሆን ይሉታል። ከንግግራቸው ጀርባ እግዚአብሔር አለ። እግዚአብሔር ደግሞ ሲመጣ ሲናገር ምን አለ? እንደ ባሪያዬ እንደ ኢዮብ በፊቴ ቅንነትን አልተናገራችሁም ብሎ ነው የኮነናቸው። ስለዚህ ለሆነባችሁ ሐዘን፣ ለሆነባችሁ መከራ፣ ለሆነባችሁ ውድቀት፣ ለሆነባችሁ ያለመሳካት ሰዎች የእግዚአብሔርን ስም ሊጠቅሱባችሁ ይችላሉ። እግዚአብሔር ፈረደበት ሊሏችሁ ይችላሉ። ይሄ ጌታ እጅ ነው ሊሏችሁ ይችላሉ።
ጌታ ጻድቅ ፈራጅ ነው ሊሏችሁ ይችላል። ጳውሎስ አልሰማቸውም፣ አልሰማቸውም። እርሱ ምን አደረገ ነው የሚለው? ስራውን ነው የሰራው። እባቢቱን አራገፋት፣ አራገፋት፣ ወደ እሳት ምን አደረጋት? አራገፋት። ከዛ በኋላ እንደዚህ ሆነ፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበር ይላል። አንዳንድ ጊዜ የሆኑ መጠባበቆች አሉ ለመልካም ያልሆኑ ነገርም አይሆንባችሁ። ሰዎች የሆነ ቦታ ፈልገው ሊያገኟችሁ የሚፈልጉበት ቦታ አለ። ትዝ ይላችኋል ኤልያስ እግዚአብሔር ከወሰደው በኋላ እነዛ የነቢያት ልጆች ትላንትና እኮ ትንቢት አምጥተዋል፣ ጌታህን ዛሬ ካንተ ለይቶ ሊወስደው ነው ብለው ለኤልሳ ነግረውታል። እነሱ ራሳቸው መልእክት ያመጡት ሰዎች ኤልሳን መጥተው እንዳሉ ታውቃላችሁ? ምናልባት የእግዚአብሔር መንፈስ ዋሻ ላይ ወይም ተራራ ላይ ወይም ጉድጓድ ውስጥ ጥሎት እንደሆነ እንፈልገው አሉ። ትላንት ትንቢት ያመጡ ሰዎች፣ ትላንት መልእክት ያመጡ ሰዎች፣ ጌታህን ካንተ ሊወስደው ነው ያሉ ሰዎች ጥሎት እንደሆነ እንፈልገዋል። የሆነ ስፍራ ፈለጉት። ያልወደቀበት ስፍራ ሄደው ፈለጉት። ያልወደቀበት መንደር ሄደው ፈለጉት። ዋሻ ውስጥ ሄደው ፈለጉት። ተራራ ላይ ሄደው ፈለጉት። አንድ ቀን እንዳይመስላችሁ 3 ቀን ባልወደቀበት መንደር ተፈለገ። ሰዎች አንዳንዴ እንደሱ ሊፈልጉ ይችላሉ። ውድቀታቸውን ሊፈልጉ ይችላሉ። ዳር ቆመው ሊጠብቁ ይችላል። እንደው የሆነ ነገር ይሆን ይሆን ብለው ዝም ብሎ ይጠብቃል። የወደክ ቀን ምሳሩን ይዞ ሊመጣ ማለት ነው። መፍለጫውን ይዞ ሊመጣ ማለት ነው። ወደቀ ሲባል ደስ የሚላቸው ሰዎች አሉ። ይሄ ጤነኛ መንፈስ አይደለም። ጤነኛ መንፈስ አይደለም። በተለይ ወንድም ከሆነ በወንድሞች ውድቀት የሚደሰት ሰው ይሄ ጤነኛ መንፈስ አይደለም፣ አይደለም። መንፈሱን ነው እያወራሁ ያለሁት። መንፈሱ ጤነኛ አይደለም። በወንድሞች መራቆት እንደው ከሰሞኑ ጋር እንዳታያይዙብኝ። ጤነኛ አይደለም፣ አይደለም። Okay፣ ወደ አእምሮዬ ልመለስ። ምን ይላል? ከዛ በኋላ ሊወድቅ ነው፣ ሊያበጥ ነው፣ ወዲያው ወድቆ ሊሞት ነው ብለው ይጠባበቁ ነበር ይላል። ከዛ ምንድን ነው የሚለው? ብዙ ጊዜ ግን ሲጠባበቁ፣ እንዴ በጣም እኮ ነው የሚገርመው። ሰው ለውድቀት ብዙ ጊዜ ይጠባበቃል። አንዳንድ ሰው ለክፉ ቀኔ ብሎ የውድቀትን ቀን የሚጠብቅ ሰው አለ። እውነት መጽሐፍ ቅዱስ ሲናገር ይሄን የሚናገረው ስለ ኃጢአተኞች ነው። ኃጢአተኞች ተኝተው ኃጢአትን ያስባሉ አለ። ኃይል በእጃቸው ስለሆነ ማለዳ ተነስተው ያደርጉታል አለ። ማለዳ ብድግ ብለው የማድረግ ጉልበት አላቸው። ለምን? አስበውታል፣ አቅደውታል። Calculate የሚያደርግ ሰው አለ። ለውድቀት ቀን የሚጠብቅ ብዙ ጊዜ ጠበቁ ነው የሚለው። የጠበቁት ምን ብለው ነው? ይወድቃል ብለው ብዙ ቀን ጠበቁ። ይስታል ብለው ብዙ ቀን ጠበቁ። የሆነ ስህተት እኮ የሚጠብቅ ሰው አለ። ካሜራ ይዞ ማለት ነው፣ record ይዞ የሚጠብቅ ሰው አለ። ሰው ቤት ገብቶ የሆነ እንደው ቢሳሳት ብሎ ማለት ነው፣ የሆነ እንደው ጥፋት ቢገኝበት ብሎ የሚጠብቁ ሰዎች አሉ። እግዚአብሔር ይጠብቃችሁ ከእንደዚህ አይነት ሰዎች። መረብ ይዘው ነው የሚዞሩት፣ የማጥመጃ መረብ። ትላንትና እንዳየናቸው እነዚህ ሰዎች ምንድን ናቸው ካላችሁ አዳኝ ናቸው። እግዚአብሔርን የሚፈራ ሰው ከአዳኝ ወጥመድ ያመልጣል። እስኪ አሜን በሉ። ከሚያድኗችሁ ሰዎች እግዚአብሔር ያስመልጣችሁ። ለምን መሰለህ? አንተ አታየውም የቱ ጋር ተደብቆ እንደሚቀዳ፣ አንተ አታየውም የቱ ጋር ተደብቆ ቀስት እንደሚወረውር፣ የቱ ጋር ሆኖ ወጥመድ እንደሚዘረጋብህ አታየውም። አዳኝ ነው እሱ። እጁ ላይ አነጣጥሮ የሚገልበት ቀስት አለው። እጁ ላይ ፍላጻ አለው። ሰዎችን የሚገልበት ወጥመድ አለው። እግዚአብሔርን የሚፈራ ግን ምን ይሆናል? ከአዳኝ ወጥመድ ያመልጣል። እስኪ ያመልጣለሁ በሉና ጻፉ። ሃሌሉያ። ከአዳኝ ወጥመድ ማምለጥ ይሆንልን። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል ይላል። ስሙ ይባረክ።
ከሚጠባበቁ፣ ውድቀታችሁን ከሚፈልጉ ሰዎች እግዚአብሔር ያስመልጣችኋል። ለሚያምን ሰው እኔ እጸልያለሁ። ውድቀትህን ከሚጠባበቅ፣ ዳር ቆሞ ቆይ ትውደቅልኝ ብሎ የሚጠብቅ፣ የሆነ ቀን የሚጠብቅ፣ ፋይል ይዞ የሚጠብቅ እግዚአብሔር ይገስጽ። የውድቀትህን ቀን የሚጠባበቅ፣ ሊሳለቅ የሚጠባበቅ፣ ብዙ ጊዜ ግን ሲጠባበቁ ይላል። አይገርምም? ምን ብለው ነው የሚጠባበቁት? ይወድቃል ብለው። ምን ብለው ነው የሚጠባበቁት? ይሞታል ብለው። በእውነት በአማኝ ሕይወት ውስጥ ይሄ ካለ ጤነኝነት አይደለም። እውነት ጤነኝነት አይደለም። ሰው ይወድቃል ብለህ አትጠብቀውም። እንደውም ይነሳል ብለህ ነው መጠበቅ። ድካም ውስጥ ያለ ወንድም ካለ ይነሳል፣ አንድ ቀን ይነሳል፣ አንድ ቀን ጌታ ይረዳዋል፣ አንድ ቀን ጌታ እግዚአብሔር ያበረታዋል ብለህ ነው መጠበቅ ያለብህ እንጂ ይወድቃል ብለህ ከጠበቅ ይሄ አመፀኝነት፣ አመፀኝነት። ሰውን ይወድቃል ብሎ መጠበቅ አመፀኝነት። እነዚህ ሰዎች ለምንድን ነው እንደዛ የጠበቁት ካልከኝ አረማውያን ናቸው። አረማውያን ስለሆኑ የሚጠብቁት ውድቀቱን አያውቁትም፣ እግዚአብሔርን አያውቁትም። ወንድም ሆኖ ግን የውድቀት ቀን አይጠበቅም። ደካማው ይበረታል። አንተ ረድተዋል አይደል? አዎ፣ እሱም ነገ ይረዳዋል። ወድቋል፣ አዎ፣ ነገ ይነሳል። ካንተ በላይ እንደውም ሊበረታ ይችላል። አንዳንድ ጊዜ እኮ ትልቁ ችግራችን መሰላችሁ እግዚአብሔር ይቅር ብሎን ሰዎች ይቅር አይሉንም። Already እኮ እግዚአብሔር ይቅር ብለዋል። በሰው ሕሊና ውስጥ ግን ይኖራል። እንትና እንትን ያደረገው ትባላል ትባላል። ይሄ የካም መንፈስ ነው። የካም መንፈስ የአባቱን እርቃን ሄዶ ለወንድሞቹ አወራላቸው። አባቴ እንደዚህ ሆነ ምናምን። እርግጥ ነው ኖህ አጥፍቷል። ወይን ተከለ፣ ጠጣ፣ ሰከረ። መስከር አልነበረበትም። ልክ አይደለም። ማድረግ አልነበረበትም። እንደዛ ራቁቱን እስኪሆን ድረስ መስከር አልነበረበትም። የእግዚአብሔር ሰው ነው፣ ግን ሰከረ። የእግዚአብሔር ሰው ግን ስለነበረ የተደረገውን ድርጊት አወቀ፣ ነቃ። የሆነ ሰዓት ላይ መንቃቱ አይቀርም። ዛሬ የወደቁ ሰዎች አሉ፣ የሳቱ ሰዎች አሉ። እመኑኝ የሆነ ሰዓት ይነቃሉ። ኖህ ተኝቶ አልቀረም፣ ሰክሮ አልቀረም፣ እርቃኑን ሆኖ አልቀረም። ነቃ። መንቃቱ ብቻ ግን አይደለም፣ ማን ምን እንዳደረገበት አወቀ። ሁለቱ ልጆቹ ካምና ያፌት፣ ያፌትና ማን ናቸው? ልብሱን ይዘው ወደ ኋላቸው የሄዱ የአባታቸውን እርቃን እንዳያዩ ወደ ኋላ ሄደው አባታቸውን አለበሱት። ስለዚህ የጠበቃቸው በረከት ነው። የአባታቸውን እርቃን በመሸፈናቸው ባረካቸው። የአባቱን እርቃን በመግለጡ ግን ተረገመ። ለሱ አይደለም ለልጅ ልጆቹ እርግማንን አተረፈ። ስለዚህ እንደ ወድቀው ብናገኝ፣ እድሉን ብናገኝ፣ ሰዎች ወድቀው እጃችን ላይ ቢወድቁ ምንድን ነው የምናደርገው? እውነቴን ነው እኮ የምላችሁ። አንዳንድ ጊዜ ለሰው የማይናገሩ ትልልቅ ሚስጥራቸውን ሰዎች መጥተው ሲናገሩ እኔ ጌታ ሆይ እርዳኝ እላለሁ። እንደው በስብከቴ መሃል የስብከቴ ማጣፈጫ እንዳላረጋቸው እላለሁ። ለማንም ነግሮት የማያውቁ በጣም ከባድ የሚባል ሚስጥር፣ በቃ እንዲሁ እንዲህ ሰው እንደዚህ ሆኖ ይኖራል፣ እንደዚህ ሆኖ በጌታ ቤት ውስጥ ያሳልፋል ልትሏቸው የምትችሏቸው ትልልቅ የሚባሉ ሚስጥሮች ማላቃቸው ሰዎች፣ አንድ ቀን ያወራኋቸው ሰዎች ሲነግሩኝ እኔ ጌታን እጠይቃለሁ። ጌታ ሆይ እባክህ ጠባቂ አድርገኝ፣ ሚስጥራቸውን እንድጠብቅ እርዳኝ እላለሁ። ሳት ብሎኝ ወይ ሞቅ ብሎኝ አንዷ እህት ብዬ እንዳላወጣው ማለት ነው። ስለዚህ በጣም አደገኛ ነገር ነው። ሰዎች ወድቀው ስታገኙ፣ ስተው ስታገኙ የሆነ ነገራቸውን ይዛችሁ ከመውጣት እግዚአብሔር ይጠብቀን። ሁላችንንም ሁላችንንም እግዚአብሔር ይጠብቀን። ለሰዎች መነሳሳት የምንጠባበቅ ሰዎች ያድርገን። የደከመው ሰው በርትቶ ለማየት፣ የወደቀው ሰው ተነስቶ ለማየት መጠበቅ ያለብን እንዲነሳ ነው፣ እንዲወድቅ አይደለም። ገብቷችኋል? አንደኛ ሀገር የተለመደ እንትን ባህል አለ። ሰዎች ባለፉበት መንገድ፣ እነሱ ባለፉበት መንገድ ከኋላቸው የሚመጣውን ሰው ያን መንገድ እንዲከተል የሚፈልጉት አካሄድ አለ። በተለይ አገልግሎት ላይ ጌታ ይርዳን።
መጠበቅ ካለብን ሰውየው ተነስቶ ቆሞ ለእግዚአብሔር ክብር ሲነሳ ማየት ይሆንልን። ትስማማላችሁ? እንደሱ ማየት ይሆንልን። ተነስቶ ለእግዚአብሔር ክብር ቆሞ ሲያገለግል ማየት። መናፈቅ ካለብን የወደቀው ሰው አይነሳምን እኮ ይላል አይደል መጽሐፍ። የወደቀ አይነሳም፣ የሳተ አይመለስም፣ ስቶ ከሆነ ይመለሳል ብሎ ተስፋ ማድረግ፣ ወድቆ ከሆነ ይነሳል ብሎ ተስፋ ማድረግ። እነዚህ ሰዎች ግን ረጅም ሰዓት ተጠባበቁ። ብዙ ጊዜ ግን ሲጠባበቁ ቁጭ ብለው ይጠብቃሉ። የሆነ ነገርማ መሆን አለበት እያሉ፣ የሆነ ነገርማ መውደቅ አለበት እያሉ ይጠባበቁ ነበር። ከዛ ቀጥሎ ምን ሆነ መሰላችሁ? ቀጥሎ የሆነውን ላሳያችሁ። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይሄስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። አሁን ሁለቱ ነገሮች ብቻ እንድታዩልኝ ነው የምፈልገው። ሁለቱ ነገሮች በደንብ ይዩልኝ። ጳውሎስ አምላክም አይደለም፣ ጳውሎስ ነፍሰ ገዳይም አይደለም። አሁን ሚዛንን ያዝ። ጳውሎስ አምላክም አይደለም እነሱ እንዳሉት፣ ጳውሎስ ነፍሰ ገዳይም አይደለም። ምን ማለት መሰላችሁ? ከሚያዩት ነገር ተነስተው ሰዎች የሆነ ታፔላ ሊለጥፉላችሁ ይችላሉ። ከሆነ ነገር ተነስተው፣ ከሚያዩት ነገር ተነስተው የሆነ ነገር ሲደርስብህ ኃጢአተኛ ነው ሊሉ ይችላሉ። የሆነ ነገር ስታገኝ ደግሞ ጻድቅ ነው ሊሉ ይችላሉ። እነዚህ ሰዎች በሆኑ ደቂቃዎች ውስጥ ሁለት ትልልቅ ስያሜ ነው የሰጡት ሰውየውን። ሰውየውን በሌለበት ነው ያዋሉት። የመጀመሪያው ነፍሰ ገዳይ ነው አሉት፣ ግን ነፍሰ ገዳይ አልነበረም። ሁለተኛው ደግሞ አምላክ ነው ነው ያሉት፣ አምላክም አልነበረም። አንዳንድ ጊዜ በውድቀት ብቻ ሳይሆን መልካም በሚመስል ነገር ሰዎች ከፍታ ላይ ሊሰቅሏችሁ ይችላል። እውነቴን ነው የምላችሁ። እኔ ጸልዬ ያባረርኳቸው ሰዎች አሉ። በጣም በቃ ሰማይ ሰማያት ምናምን ጭንቅ የሚለኝ ማለት ነው። ጭንቅ የሚለኝ በቃ አንተ እኮ ብርታትህ መጾምህ መጸለይ፣ ኧረ ምንም ጸልዬ ጾሜ አላውቅም። እንድጾም ነው እየጸለይኩ ያለሁት። እንደ ድሮ ምሽግ እንድገባ ነው እየጸለይኩ ያለሁት። ጌታ ነገሮች እንዲያመቻችልኝ። ገብቷችኋል? ከሆነ ከአንተ ብርታት ከሆነ ከአንተ ጥንካሬ የመጣ እንደሆነ ምናምን የሆነ ቦታ ላይ ይሰቅሏችኋል። የሆኑ ሰዎች ደግሞ የሆነ ሸለቆ ውስጥ ያስገቧቸዋል። ሁለቱም አደገኛ። አንዳንድ ቦታ ላይ ልብሳችንን ልንቀድባቸው የሚገቡ ነገሮች ሊኖሩ ይገባል። እግዚአብሔር በእናንተ አልፎ የሰራው የተጽናኑበት ነገር ሰዎች ሲናገሩ ችግር የለው። ግን አንተ እኮ አምላክ ነህ አሉት። አይደለም፣ አይደለም። አንዴ ያስታውሳሉ፣ እነ ዙዙ ነበሩ ክለብ ሃውስ። አንተ እኮ እንደው እንዴት አይነት ጸሎት ብትጸልይ ነው እንደው በጣም በቃ እኮ ምናምን ብላ አንዲት ሴት ስትናገር ውስጤ ርብሽ አለና የኔ እህት አንድ ነገር ልንገርሽ አልኳት። የምሰራበት ቦታ ብነግርሽ መልእክቴን ላትቀበዩ ትችያለሽ። እኔ አላመፅም፣ አመፅ ውስጥ አይደለም፣ ግን የምሰራበት ቦታ አስቸጋሪ ቦታ ነው። እሱ ብቻ አይደለም፣ ከስራ መጥቼ ቡና ብቻ ነው ወደ ማፍላት ጊዜ ያለኝ፣ ለመጸለይ ራሱ ጊዜ የለኝም። ያኔ አሁን እግዚአብሔር አሳርፎኛል ከዛ ስራ። ግን የስራው ባህሪ ሌሊት 9 ሰዓት ነው ቤት የምገባው። ነፃነት መሰዊያ ደግሞ 9:30 ወይ ደግሞ 9 ከሩብ ምናምን ነው መጀመሪያው። ስለዚህ ገብቼ ልብሴን ራሱ አላወልቅም። እንኳን ልጸልይ፣ እንኳን ልዘጋጅ፣ እንኳን ብዙ ጾም ጸሎት ልወስድ ምንም የማደርግባቸው ጊዜያቶች አልነበሩም። ስለዚህ ከእኔ የሆነ ምንም ነገር የለም። እኔ ማቀው ድካሜን ብቻ ነው። ደክሜ መጥቼ ግን የእግዚአብሔር ሕዝብ ቁጭ ብሎ የጠበቀኝ ሳላገለግል መተኛት የለብኝም ብዬ ነው የማገለግለው በድካሜ ውስጥ። ገብቷችኋል? ያላደረግኳቸው ወይ ደግሞ የሆነ ያልተጋሁበትን ትጋት አምጥቼ አዎ የኔ እኮ የተለየ ፊቱ 40 ቀን ጾሜ ጸልዬ ምናምን አለ። ምን ልላችሁ ነው? በሁለቱም አቅጣጫ በሁለቱም angle የሚመጡ ወደ ህይወታችሁ የሚመጡ ነገሮች እንቅፋት ሊሆኑባችሁ ይችላሉ። አንደኛው ከፍ ሊያደርጋችሁ ይችላል ያለ ልክ፣ አንደኛው ደግሞ ዝቅ ሊያደርጋችሁ ይችላል፣ ሸለቆ ውስጥ ሊያስገባችሁ ይችላል። ሁለቱም ልክ አይደለም። ነፍሰ ገዳይም አይደለም ጳውሎስ፣ አምላክም አይደለም።
አምላክም አይደለም። ምን አደረገ እሱ? ስራውን ነው መስራት የቀጠለው። አራገፈ፣ ቀጠለ አገልግሎቱ። ስለዚህ በህይወታችሁ ውስጥ ያሉ ነዳፊዎች ሊያስቀሯችሁ፣ እግዚአብሔር ያየላችሁ ማዶ እንዳትደርሱ፣ እግዚአብሔር ያየላችሁ ፍጻሜ ጋር እንዳትደርሱ ነድፎ ሊያስቀርህ የሚመጣውን እፉኝት አትራራለት፣ አራግፈው፣ አትራራለት። ለማይራራለት ጠላት አትራራ። አስተያየት ሰጥተው ደግሞ መንገድህን ሊያስቆሙ መንገድህን ሊዘጉ ለመጡ ሰዎች ደግሞ ምላሽ አትስጥ። ትላንትና አይተናል አይደል? ምሳሌ ላይ ለሰነፍ እንደ ስንፍናው አትመልስለት፣ ለሰነፍ እንደ ስንፍናው መልስለት የሚል ምክር አይተናል። የሆነ ቦታ ላይ የማትመልስለት ቦታ ዝም ብለህ ስራህን ብቻ የምትሰራለት፣ ዝም ብለህ የተሰጠህን ብቻ የምታደርግበት፣ ዝም ብለህ ሩጫህን ብቻ የምትሮጥበት አለ። ትላንትና ጌታ ዝም በሉ ሲለን ነበረ። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ሲለን ነበር። ዝም ማለት የሚገባ ላይ ከተናገርክ እመነኝ፣ በተናገርክበት አንድ ድንጋይ ሰባት ድንጋይ ይወረወርብሃል። መወራወር ውስጥ ነው የምትገባው። አንድ ነው የወረወርከው፣ ሰባት ሲወረወር ግን ከየትኛው አቅጣጫ እንኳን እንደተወረወረ አታውቀው። የምታውቀው ሲያደማህ ብቻ ነው። የምታውቀው ሲመታ ብቻ ነው። የምታውቀው ሲያደማ ብቻ ነው። የምታውቀው ከመንገድ ሲያስቆምህ ብቻ ነው። ስለዚህ እግዚአብሔር የሌለበት ድንጋይ ውርውር ውስጥ አትግባ። ጳውሎስ እኔ እኮ ማለት ከአውራቂስ ተርፌ ምናምን አላላችሁ። ምላሽ ሲሰጣችሁ አታዩም። ማድረግ የሚገባውን አደረገ፣ መራገፍ የሚገባውን ነገር አራገፈ። ከሰዎቹ ጋር ግን እላፊ ንግግር ሲያደርግ አታዩም። ራሳቸው ናቸው ሐሳባቸውን የለወጡት። መጓዙ ብቻ፣ ማገልገሉ ብቻ፣ መቀጠሉ ብቻ፣ መሄዱ ብቻ ሐሳባቸውን እንዲለውጡ አደረጋቸው። የተሰጠ ተልእኮ አለ፣ እሱን አድርገው። ከእግዚአብሔር የተቀበልከው mission አለ፣ እሱን ፈጽመው። የተሳሳቱ ሰዎች ካሉ መንገድ ላይ ሊመለሱ ይችላሉ። እስከ መጨረሻውም እየተቃወሙ የሚቀጥሉ ሊኖሩ ይችላሉ። የተሰጠህን ነገር ግን አድርገው። ትደርሳለህ ወደ ተባልክበት ማዶ ጉዞህን ቀጥል። ትቆማለህ በተባልክበት ስፍራ እስክትቆም ድረስ እግዚአብሔር የሰጠህን ነገር እያደረግከው እያደረግከው ወደ ፍጻሜ ተጓዝ። ጌታ ነግሮታል መጨረሻውን፣ በቄሳር ፊት ትቆማለህ። ሃሌሉያ። ከመጀመሪያ እግዚአብሔር መጨረሻውን አሳይቶታል። ከመጀመሪያ እግዚአብሔር የሚደርስበትን መዳረሻው ነግሮታል። ምን እያለው መሰላችሁ? ጌታ ምን እያለው መሰላችሁ? እፉኝት አያስቀርህም እያለው ነው። ሃሌሉያ። ነዳፊ ነድፎ አያስቀርህም እያለው ነው። ስለ እፉኝት እግዚአብሔር አላወራውም። ስለ መድረሻው ነው እግዚአብሔር ያወራው። እፉኝት ይመጣብሃል፣ ይነድፍሃል፣ ሰዎች አስተያየት ይሰጡብሃል፣ አንተን መንገድ ላይ ሊያስቀሩ የሚፈልጉ ክፉ ሰዎች አሉ ምናምን አላለውም። እዛ ሁሉ ውስጥ እግዚአብሔር አልገባም። የነገረው መጨረሻው ነው። መጨረሻ ቄሳር ፊት ትቆማለህ። ሃሌሉያ። ከመጀመሪያ መጨረሻውን የሚናገር እግዚአብሔር ለጳውሎስ መጣና መጨረሻውን አወራው። መጨረሻቸውን የሰሙ ሰዎች ይቀጥላሉ። መጨረሻቸውን የሰሙ ሰዎች ነዳፊ አያስቀራቸውም፣ ወረኛ አያስቀራቸውም፣ መንገድ መንደር ሊያስቀር የሚፈልግ አያስቀራቸውም። ስለዚህ ለሁለቱ አስተያየት ጆሮአችሁ ከተከፈተ ወይ ሰው አሞግሶ ይገላቸዋል፣ ወይ ተችቶ ይገላቸዋል። ሁለቱንም አትስማ። ሁለቱም አደገኛ ነገር፣ እውነት ሁለቱም አደገኛ ነገር። ጌታን ስማ። ጌታ ምንድን ነው ያለ? ጌታ የት ነው ትደርሳለህ ያለ? ጌታ ማን ፊት ነው ትቆማለህ ያለ? ስለ እያንዳንዱ ነገር እንዲናገራችሁ እንዳትጠብቁ። መንገድ ላይ እፉኝት አለ፣ ትነደፋለህ፣ ከዛ በኋላ ታራግፋለህ ምን አይልም። የምትደርስበትን ይነግራል። ማዕበል አለ፣ አውራቂስ አለ፣ ነውጥ አለ፣ ብዙ ነገሮች አሉ። ግን ፍጻሜ ጋር ትደርሳለህ። መቆሚያ በቄሳር ፊት ነው። እኛ አሁን የምንቸገረው ምንድን ነው? እያንዳንዱ ነገራችን ላይ እየመጣ እንዲናገር ነው የምንፈልገው። ስንነደፍ ወዮ ጌታ ሆይ ተነደፍኩ፣ ጾም ጸሎት። የሆነ ነገር ስንሆንም ነቢይ ፍለጋ ጌታ ሆይ ተናገረኝ፣ እንዲህ አይነት ነገር ደረሰብኝ። Okay፣ ጌታ ምን አለሽ? ጌታ ምን አለሽ? ከአውራቂስ በፊት ጌታ ምን አለሽ? እፉኝቱ ከመነደፉ በፊት ጌታ ምን አለ? የሆነ ነገር በህይወት happen ከማድረጉ በፊት ጌታ ምን አለ? መጀመሪያ የነገርህን ንገረኝ። ከዛ በኋላ እኔ መልሼ እነግርሃለሁ። በቃ የነገራችሁ እግዚአብሔር ሐሳቡን አይቀይርም። ፍጻሜያችሁን ነግሯችሁ ከሆነ መሀል ላይ የሚደርሱባችሁን ነገሮች በሙሉ አይነግራችሁ።
እስራኤላውያን መጥቶ ማርና ወተት ነው ያላቸው። ማርና ወተት ብሏቸው ሲሄዱ ኢያቡሳዊ በጌታ በኢየሱስ ዞር ሲሉ ኬጢያዊ በጌታ በኢየሱስ ብሎ ዞር ሲሉ ፈርዖን፣ ቀና ሲሉ ባህር። ሙሴ የታለ ማሩ የታለ ማርና ወተት ያልከን? እሱ መጨረሻው፣ እሱ መዳረሻው፣ እሱ ፍጻሜው ጋር ነው። መሀል ያሉ መንገዶች አይነገሩም። ብዙ ጊዜ እኮ ግራ የምንጋባው እሱ እኮ ነው። አደርሳለሁ ብሎ መሀል ላይ አውራቂ ሲመጣ፣ መርከብ ሲሰበር፣ ነውጡ ሲመጣ፣ ማዶ ተሻገሩ ተብሎ ንፋስ ሲመጣ፣ መርከብ ስትናወጥ፣ እንዴ ጌታ ሆይ ልንጠፋ ነው ወዮ ጩኸት። ማዶ ያለ ራሱን ታምኖ ነው። ንፋስ እንደማያጠፋ ያውቃል። ማዕበል እንደማያጠፋ ያውቃል። በስባሪ በሳንቃ በየትኛው መንገድ በወደደው መንገድ ወደ ተናገረው ፍጻሜ ግን ያደርሳቸዋል። እስኪ ደርሳለሁ በሉ። ሃሌሉያ። የጨረስከው ደርሳለሁ በሉ። ግድ የላችሁ አብረን ነው የምንሰብከው። ደርሳለሁ። ተናጋሪው እሱ ስለሆነ፣ ተናጋሪው ሰው ስላልሆነ፣ የተናገረኝ ጌታ ስለሆነ ማዶ እደርሳለሁ። ተስፋን ቃል የሰጠ እርሱ የታመነ ስለሆነ እህቴ ማዶ ትደርሻለሽ። ሃሌሉያ ትደርሻለሽ። ካናን reach እስኪ ደርሳለሁ። ሃሌሉያ። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። እገሰግሳለሁ ወዳየልኝ ክብር ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ ዮርዳኖስ ቢሞላም አይቀርም መሻገር ጠላት አይኑ እያየ ጆሮ። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ዛሬ መልእክቴ ባጭሩ ነዳፊ አያስቀራችሁ፣ ተቺ አያስቀራችሁ፣ አምላክ ነው ነፍሰ ገዳይ ነው የሚላችሁም አያስቀራችሁ። በነገራችን ላይ ከሰማችሁት፣ ጆሮአችሁን ሰጥታችሁ ከሰማችሁት አምላክ ነው የሚለውም ማዶ ከመድረስ ያስቀራል። ብዙ ጊዜ የምንፈራው ትችቱን ነው አይደል? ብዙ ጊዜ የምንሰማው የምንፈራው ውድቀትን የሚናገረው ነው አይደል? ሊያብጥ ነው፣ ሊወድቅ ነው፣ ሊሞት ነው ብሎ የሚጠብቀው ነው የምንፈራው። ሰይጣን ግን መንገዱ እሱ ብቻ አይደለም፣ አምላክ ነው ብሎም ሊጥልህ ነው የሚፈልገው። ከድሮ ምንድን ነው ባለ አባት አስመሰልክ። አምላክ ነው ብሎ ያስጥልሃል። አይገርምም? እነዚህ ብሩካን የልዑል መልእክተኞች አለች አይደል? እውነት በዚህ ዘመን እኮ ብትሆን ያቺ ሴት እኮ church ወንበር ፊት ላይ የምትቀመጥ ሴት እኮ ነች። እስኪ ጌታ ምንድን ነው ያለው ስለ አንቺ ስለኛ? እስኪ በዚህ ጊዜ እኮ አጋንንቶች እኮ እናስመሰክራለን። እውነት መጽሐፍ ቅዱስ እኮ የታመነ ምስክር እኮ ነው የሚለው። ለምስክርነት ራሱ የታመነ ምስክር ነው የሚለው። አጋንንቶች እኮ እናስመሰክራለን። እስኪ ስለ እኔ ምን ብላችሁ ነው የመጣችሁ እንላለን እኮ። አጋንንት ስለ ሰውየው ስለ አገልጋዩ እንዲመሰክር እንዴ! እሱ እኮ ውሸታም የውሸትም አባት እኮ ነው። እንዴት ነው አጋንንት ስለ አገልጋይ ሊመሰክር የሚችለው? ዝም በል እኮ ነው ያለው ጌታ ኢየሱስ። አንተ የልዑል እግዚአብሔር ልጅ ምናምን ዝም በል፣ ስለ እኔ አንተ አትመሰክርም፣ አባቴ ነው የሚመሰክረው። ስለ አገልጋይ ሊመሰክር የሚችል እግዚአብሔር እንጂ አጋንንት አይደለም። አንዳንዶቻችን 30 ደቂቃ interview እናደርጋለን። አጋንንቱ ምን አስበህ ነው የመጣኸው? ስለ እኔ ምን ብላችሁ አወራችሁ? ከዛ አጋንንቱ ደግሞ ብልጥ ነው። እንትና ጋ እኮ ሂጅ አልወጣም ብዬ አስቸግሬ መጥቼ አንተ ጋ ወይኔ ተያዝኩ ይላል። ብዙ ደስ ይስቃለን ምናምን። እንዴ የልዑል ባሪያዎች እኮ ነው ያለችው ያችን መንፈስ። አንዳንዶቻችን ደግሞ ፊት ለፊት እንዲመጡ እስኪ የወጡትን አምጧቸው ምናምን ነው። ይሄ ድሮ አለ አይደል በመጠጥ ቤት ምናምን ስንጠጣ ቢራውን አይነሳም ይቀመጥላል። ባዶ እኮ ነው ይቀመጥላል። አታንሱት ምናምን ይባላል። ይጨመራል ይጨመራል። ባዶ ቢራዎች table ኡ ይሞሉታል ማለት ነው። የሚጠጣው እኮ አንድ ነው፣ ሌላ ሁሉ ባዶ ነው። ሰውየው ምን እያሰበ ነው መሰለህ? ይሄን ያክል ጠጥቷል እንዲባል ማለት ነው። እና አናስወጣቸውም፣ ፊት ለፊት እንዲመጡ ብቻ እናደርጋለን። እና ለምንድን ነው እዚህ ውስጥ የገባሁት? ምን ልላችሁ መሰላችሁ? እንትንም ይጥላል፣ ይሄ ሙገሳም ይጥላል እላችሁ የልዑል ባሪያዎች እንደዚህ እንደዚህ የልዑል መንገድ የሚነግሯችሁ ምናምን እያለች ስታወራ ጳውሎስ አያሌ ቀን ተቸገረ ይላል። እንደዚህ ሆናችሁ አታውቁም? ሰው ትልቅ ነገር እያወራችሁ ደስታ የሚገርም የሚገርም ነገር እያወራ ልባችሁ ተቸግሮ አያውቅም። እኔ እንደሱ ተቸግሬ አውቃለሁ። ብዙ የሚገርም ነገር እያወራ ሰው ልባችሁ ይጨንቀዋል፣ ልባችሁ ይጨነቅ ይለዋል። ጳውሎስ ተቸገረ። ሴትዮዋ እኮ የምታወራው የልዑል ባሪያዎች እኮ ነው የምትለው። ቃሉ ላይ እኮ ወርቅ ነው፣ ምንም የምታወጣለት ነገር የለም። የእግዚአብሔር መንገድ የሚነግሯችሁ እኮ ነው የምትለው። መጽሐፍ ግን ምን እንደሚል ታውቃለህ? የሟርት መንፈስ ያለባት ይላል። ያንን እያወራ የነበረው ነገር ለካ የሟርት መንፈስ ነው። አይገርምም? እያሟረተች ለጌቶቿ ገንዘብ ታስገባ የነበረ መንፈስ ያለባት ሴት እነ ጳውሎስን የልዑል ባሪያዎች ትላቸው ነበር። ስለዚህ ለዚህ ነው discern መንፈስ የሚያስፈልገው። አንዳንዱ ነገር discern ማድረግ ያስፈልጋል። እዚህ ጋር ጥቅስ አይተህ ራሱ discern እንድናደርግ እየጸለይን እዚህ እያየን ማለት ነው፣ እየጸለይን ጌታ እንዲረዳን፣ ጌታ እንዲረዳን ዝም ብለን ነዳፊውንም እንዳንቀላቅል ማለት ነው። ስሙ ይባረክ። ጳውሎስ አይኑ የተከፈተለት ሰው ነው። ከሴትየዋ ከሙገሳዋ ጀርባ ያለውን መንፈስ አየው። የሟርት መንፈስ ነው። አንድ ቀን ተወ፣ ሁለት ቀን ተወ፣ አያሌ ቀን ተቸገረ። ሴትዮዋ አንድ አይነት ቃል ነው የምታወራው፣ የሚገርም ቃል ነው የምታወራው፣ ግን ውስጡ አልተቀበለውም። Reject ያደርገዋል፣ reject ያደርገዋል። እዚህ ይላቸዋል። አክዓብና ኢዮሳፍጥ ወደ ሰልፍ ወደ ጦርነት ሊወጡ ሲሉ 400 ነቢያቶች አንድ አይነት ቃል እየተናገሩ ሬማት ዘገለዓድን እግዚአብሔር አሳልፎ ሰጥቷል፣ ውጣና ውረስ እያሉት ለአክዓብ ትንቢት እያመጡ ኢዮሳፍጥ ግን ውስጡ ተቸገረ። አይገርም? መቀበል አቃተው ይላል። ቀንድ ሰርተው እንደው አንዳንዱ ነብይ በጣም ነው የሚገርም። ቀንድ ሰርቶ እንዲህ ጠላትን ትወጋዋለህ እንደ በሬ ማለት ነው። እንዲህ አድርገህ ጠላትን ትመታለህ እያለ ትንቢት እያመጣ ተቸገረ ኢዮሳፍጥ። እግዚአብሔርን ይፈራ ነበረ፣ እግዚአብሔርን ይወድ ነበረ። መቀበል አቃተው። እኔ የምልህ አክዓብ አለው ሌላ መንፈስ ያለው ነብይ የለም አለ። 400 ሰው አንድ አይነት መልእክት እያመጣ አይ ግድ እስኪ ሌላ ካለ አለ። አለ አንድ አለ አለ አንድ ግን እጠላዋለሁ አለ። ለምንድን ነው የምጠላው ሲለው ለእኔ መልካም አይናገርልኝም አለ። አክዓብ የጠላው መልካም ስለማይናገርለት፣ ከአመፁ ጋር ስላልተባበረለት፣ ከክፋቱ ጋር ስላልተባበረለት፣ ናቡቴን አስገድሎ ርስቱን ሲያወርስ ጎሽ ደህና አደረግ ስላላለው ግድ የለም እስኪ ይምጣ አለ። አያችሁ፣ አንዳንዴ ውስጣችሁ ይቸገራል። ጳውሎስ ውስጡ ተቸገረ። መጨረሻ ላይ መንፈሱን ገሰጸው ይላል፣ ከሴትዮዋም ወጣ ይላል። ስለዚህ ሁለት ነገሮችን ጥንቃቄ እንድናደርግ፣ ሙገሳም ወቀሳም፣ ሁለቱም የማስቆም ጉልበት አላቸው። ሰይጣን አሞግሶም ሊያስቆምህ ይፈልጋል፣ ወቅሶም ሊያስቆምህ ይፈልጋል። ስለዚህ ሙገሳም ሲመጣ በልክ፣ ወቀሳም ሲመጣ በልክ ማለት ነው። አውርዶ ሸለቆ ውስጥ ሊያስገባ ሲፈልግ ሂድ እግዚአብሔር ይገስጽህ ትለዋለህ። ከፍ አድርጎም ላይ ላይ አንተ የእግዚአብሔር ልጅ ነህ ራስህን ከፎቅ ላይ ከተራራ ላይ ወርውር ሲልም ሂድ አንተ ሰይጣን እግዚአብሔር ይገስጽህ አምላክን አትፈታተን ትለዋለህ። ስለዚህ በልክ እንበራለን ማለት ነው። በተሰጠን ልክ ከተሰጠን በላይ አስበን በትዕቢት እንዳንወድቅም ከተሰጠን በታች ወርደን ሸለቆ ውስጥ እንዳንገኝም ልክ በሆነ ህይወት መብረር ይሁንልን። ጌታ ይባረክ። ስለዚህ ሙገሳም ወቀሳም የሚያስቆማችሁ እንዳትሆኑ። ሰው ከሚያየው ነገር ተነስቶ የሆነ ነገር ሊላችሁ ይችላል። የሆነ ነገር ስትወድቁ ውድቀታችሁን ሊያገነው ይችላል። ስትበረቱ ብርታታችሁን ሊያገነው ይችላል። ግን ልንሰማ የሚገባው ጌታ ምን አለ? የት ትደርሳለህ አለኝ። ማን ፊት ትቆማለህ አለኝ። ጌታ ያላችሁ እሱ ልክ ነው። ጌታ ይባረክ። ይሄ ነው እንግዲህ የዕለቱ መልእክቴ። እግዚአብሔር ይባረክ። ሌሊት ደግሞ እንቀጥላለን እንደ ጌታ ፍቃድ።
ዛሬ alarm እሞላለሁ። ትናንትና ደከመኝ በዛው ተኛውና ዛሬ ግን የልጆች ስላለ ግዴታ ስለሚጠብቁ የግድ መግባት አለብኝ። እገባለሁኝ። ብዙ ዘማሪዎች አሉ። አቤኔ አለ፣ ማራናታ አለ፣ አንድነት ዘማሪ ይመስለኛል mic ይዟል። ዙዙ ያለች፣ ታዶ አለች፣ ቹቹ፣ ወንዴ ወንዴም ይዘምራል። ዘማሪዎች መሀል ስላለ ወንዴ ራሱ ዘምር ዘምር እያለው ነው ይዘምራል። በትዕግስት ከሰማ ነው። ጌታ ይባርካችሁ፣ ተባረኩ። ሰላም በሉን እስኪ።